ጉባኤው። መሳፍንት እየተፈራረቁ በነገሱበት ዘመን ንጉሥ አሊጋዝም የድርሻቸውን ገዙ። በዘመናቸውም ብዙ እኩይና ሰናይ ክስተቶች ታዩ። እኔ ትሑት ጸሐፊ ትእዛዛቸው ከሰማሁትና ካየሁት መካከል የመረጡትን ተረኩ። በዚያን ዘመንም አገራችን በድርቅ ተመታች። የሰማይ ግት ነጠፈ፣ መሬት ፍሬ ነፈገች፣ ሕይወት ያለ ፍሬ ያለ ቅጠል ቆመች። አልጋዎች ቃሬዛ ሆኑ። ግርማዊ ጃንሆይም መፍትሔ ፍለጋ ሊቃውንትን በአዋጅ ጠርተው በየዕለቱ ጉባኤ ያደርጉ ጀመር። በዘመኑም ሰዎችን የሚያሰባስባቸው ጉባኤና ቀብር ሆነ። ከዕለታት በአንዱ ቀን የተመረጡ ሊቃውንት የንጉሡን አዳራሽ ሞልተውት ነበር። ግርማዊ ጃንሆይ የፀሐይ ሽራፊ በመሰለ ዙፋናቸው ላይ ተቀምጠው ተደምጦ በማይጠገብ ድምፃቸው ይናገሩ ጀመር።
ወገኖቼ ሊቃውንት ጠቢባን፣ እንደምታዩት በአገራችን በየጊዜው አስፈሪ መዓት እየተላከብን ነው። የዚህ ምክንያት ምንድን ነው? ራብን እንዳይመለስ አድርገን ለማባረር በምን አኳን መስራት አለብን? ይህ የሕይወት የህልውና ጉዳይ ነው። እስካሁን 12 ጊዜ ተሰብስበናል። 12 ጊዜ ሊቃውንት። ዛሬ ግን ጉዳዩ እልባት ማግኘት አለበት። ይህን ጥያቄ ሳንመልስ ከዚህ አዳራሽ ንቅንቅ ማለት አንችልም። ሊቃውንት ናችሁ፣ መላችሁን ወዲህ በሉ።
ጸጥታ የእያንዳንዱን አንደበት ሸበበው።
በሏ ሊቃውንት፣ የምን መለጎም ነው
ከማለታቸው ከፊት ከተኮለኮሉት አንዱ ተነሳ። ወገቡን ቆልምሞ እጅ ነስቶ ሲያበቃ
ጃንሆይ እኔ
ብሎ ሊቀጥል ሲል ድምጡ በፍርሃት ደከመበት። ጃንሆይ ለማበረታታት ራሳቸውን ሲወዘውዙለት ብሎ ጉሮሮን አጽድቶ ገባበት።
እሺ እንግዲህ እኔ ነጋድራስ የትምጌታ ነው ስሜ። የእናቴና የእናቴ ዘመዶች መሸሻ ብለው ይጠሩኛል። ወላጅ አባቴ ዋልድባ ከመግባቱ በፊት የፍጻሜ መንግስት ተክለ ጊዮርጊስ አማካሪ ነበር። የእሱ ታናሽ ወንድም ደግሞ።
የሊቃውንቱ ዝምታ ወደ ጉርምርምታ ተለወጠ።
እንግዲህ ስለ ራሴ ይህን ታልሁ ወደ ዋናው ሐሳብ እገባለሁ። እንግዲህ ከዚህ ቀደም በእርስዎና በአባቶቻችን ፈቃድ ለንግድ በተለያዩ አገሮች ተመላልሻለሁ። ለመሆኑ የት ሄደሃል የሚለኝ ታለ የሄድሁባቸው አገሮች የሚከተሉት ናቸው። ከ5 ዓመት በፊት ሰማይን የሚታከኩ ዓለምን የማረኩ ፒራሚዶች ባሉባት ግብጥ ነበርሁ። ተዚያም አስከትዬ የነውጠኛው እስክንድር አገር በሆነችው መቄዶንያ ከራርሜ ወደ ፋርስ ተሻገርሁ። ተፋርስ ወደ ኑቢያ፣ ተኑቢያም። ማነ ነጋድራስ?
አሉ ጃንሆይ ትዕግስታቸው አልቆ።
ነጋድራስ ነው ያልከኝ? አዎ ነጋድራስ። እኛ እዚህ የወርቅ ጊዜያችንን ቆጥበን የምንሰበሰበው ያንተን የዙረት ታሪክ ለማዳመጥ አይደለም። እኛ ያስጨነቀን ጉዳይ ራብ ነው። በራብ ጉዳይ ላይ መላ ካለ መላህን ወዲህ በል፣ አለበለዚያ ለአሁኑ ይቅር ብለንሃል፣ ወደ ጥግ ተመለስ። ጃንሆይ
አለ ነጋድራስ የወረዛ ግንባሩን ባይበሉባው እየፈተገ።
እንግዲህ መንገዴን ስቼ ንግግሬን እንደ ባልቴት አስረዝሜ ተሆነ በእውነቱ ግሳጼ የሚገባኝ ግም ሰው ነኝ። በእውነቱ ያን ትልልቅ አገሮች መጥቀሴ ለከንቱ ውዳሴ ብዬ አልነበርም። ዘላንነት ዕጣ ፈንታ እንጂ ክብር እንዳልሆነ አውቃለሁ። ይህን ስል ጉዳዩን ረስቼ ሳይሆን በእኚህ አገሮች በነበርኩበት ጊዜ የቀሰምኩትን ጥበብ ለማካፈል አስቤ ነው።
በጃንሆይ ፊት ላይ ወገግታ ታየ።
እንዲህ አትለኝም?
አሉ በደስታ በተቃኘ ድምፅ።
እንግዲህ እንዲህ ያለውን ሊቅ ነው በመብራት ስንፈልግ የቆየን። በል እስቲ የምታውቀውን ንገረን። ጃንሆይ ሺህ ዓመት ይንገሱ።
እንደገና ታጥፎ እጅ ነሳ።
እንግዲህ አስቀድሜ ወንዞቻችን ስለምን አገር አቋርጠው እንደሚነጉዱ ገልጣለሁ። ለጥቄ እንዴት አድርገን አናሳ ወንዞቻችንን መገደብ እንደምንችል አብራራለሁ። ያንን አንድ ባንድ ታስረዳው በኋላ መስኖ በምን አኳን እንደምናበጅና።
ሌላ ጉርምርምታ ከሊቃውንት መጣ።
ምን ሆናችኋል?
አሉ ጃንሆይ።
መሪ ጌታ ስነ ኢየሱስ፣ ምንድን ነው ነገሩ? ቅር ያለ ትመስላለህ።
በገፈጅ የሚያክል አዳፋ ጥምጣም አናታቸው ላይ የደፉት መሪጌታ ስነ ኢየሱስ ብድግ ብለው እጅ ነሱ። ከዚያም ጣዝማ ያበጀችው ሽንቁር በመሰለው አንድ አይናቸው ጃንሆይን ሽቅብ እየተመለከቱ፣
እኔ እንኳ ቅር ያለኝ የነጋድራስ ነኝ ባዩ የቋንቋ አጠቃቀም ነው
ከማለታቸው፣
እንዴት?
ጃንሆይ ተቀበሏቸው።
እንዴት ማለት ጥሩ ነው ሊቁ አባታችን ጃንሆይ
አሉ መሪጌታ።
ወንድሜ ነጋድራስ አውቆ በድፍረት ይሁን ሳያውቅ በስህተት እንጃ የታፈረውንና የተከበረውን ቋንቋችንን እዚህ ዘነጣጥለው ባይ እንባዬ መጣ፣ ሆድ ባሰኝ፣ ቁጭት ልቤን መዘመዘው፣ አላስችል አለኝ።
እንደ ማልቀስ ቃጣቸው።
በመጀመሪያ ጅረት ማለት ሲገባው አናሳ ወንዝ አለን። ዝም አልነው። እሱ ግን ይህንን ሳያርም ሌላ ገደፈ። ቀጥዬ ማለት ሲገባው ለጥቄ ብሎ ተናገረ። በዚህ መቼ አብቅቶ መስኖ ለመጥለፈል ብሎ መስኖ ማበጀት ብሎ አረፈ። እንግዲህ ይህንን ዝም ብሎ ማለፍ እንደምን ይቻላል?
ግራ ቀኙን በዓይናቸው ገመገሙት። ዝምታውን አበጀህ በሚል ተረጎሙት።
ጃንሆይ አሳምረው እንደሚያውቁት የሕዝብ አንድነት መሰረት ቋንቋ ነው። የሰናዖር ስልጣኔ የፈራረሰችው በቋንቋ ቅየጣ ምክንያት ነው። የቋንቋ ቅየጣስ ሰዋሰውን ባልባሌ ሁኔታ ተመጠቀም የሚመጣ አይደለምን? መቼም የቋንቋ ሊቅ ለመሆን የግድ የሰዋሰው ጥበብ መማር አለብን እያልሁ አይደለም። አስተዋይ አድማጭ ለሆነ ቢያንስ የጃንሆይን ንግግር ለ2 ሰዓት ያህል ማደመጥ የተባ አንደበተኛ አያረግም? አያረግም ወይ ሊቃውንት?
እስቲ ይሁንልህ በሚል ምልክት ሊቃውንት ራሳቸውን ወዘወዙ።
ስለዚህ እንደኔ እንደኔ የቋንቋ ችግር አለብን። ይህን የቋንቋ ችግር ታልፈታን እንደ ሰብአ ባቢሎን እንደምንፈታ ጥርጥር የለው። እህ እህ እህ
አሉና ጃንሆይ ራሳቸውን ናጡ።
ማነህ ነጋድራስ? ነጋድራስ ነው ያልኸኝ? አዎ ነጋድራስ፣ ተቀመጥ እስቲ።
ለካ ነጋድራስ ያንን ሁሉ በትር የተቀበለው በቁሙ ነው።
እስቲ መሪጌታም ይቀመጡ። ለነገሩ እኔም በቋንቋችን ውስጥ ያለው ጉድለት ጉዳይ ሲከነክነኝ ነው የቆየ። መሪጌታ እንዳሉት የቋንቋ ችግር ጊዜ የሚሰጠው አይደለም። የቋንቋችን ችግር ተየት የመነጨ ነው? በምንስ አኳ ሊታረም ይችላል? ሊቃውንት በሞሉባት ሀገር ይህን ሳንመልስ ተዚህ አዳራሽ ብንወጣ የሚያፍረው መከረኛው ሕዝባችን ነው። በሏ ሊቃውንት። መሪጌታ ተርሶ ልጀምር መሰል። ጥሩ እንግዲህ
አሉ መሪጌታ።
በእርግጥ በዚህ ጉዳይ ላይ በደንብ ባውጠነጥን ብዙ በተናገርሁ። ይሁን እንጂ አሁንም ቢሆን የቋንቋን ችግር የምንፈታው እንደ ተክለ አልፋ ያሉትን የሰዋሰው መምህራን ከፍልሰት ስንታደግ ነው ባይ ነኝ። ተክለ አልፋ ምን ሆነ? አይ ጃንሆይ ከሚያስተምርበት ደብር አሳደዱት እኮ። ተክለ አልፋን። እንዴት ያለው ሊቅ ጃንሆይ እኮ ለምን? ምን አውቃለሁ ጃንሆይ፣ ምክንያቱማ ዝምታ ነው። ነው
አሉ ጃንሆይ ነገር በገባው ሰው ቋንቋ።
ለነገሩስ የሊቃውንትን የፍልሰት ወሬ ከአንድም ሁለት ጊዜ መስማቴን እኔም አልሸሽግም። ጉዳዩ እንዲህ ስር የሰደደ መሆኑን ግን አሁን ነው የተገለጠልኝ። መቼም የጅሎች ሁሉ በኩር ታልሆን በቀር በነግ እናቆየዋለን ብዬ አላስብም። ሊቃውንታችን የሚፈልሱበት ምክንያት ምንድን ነው? ማን ነው የሚያፈልሳቸው? ነገሩን ተስር መሰረቱ ለማድረቅ ምን ማድረግ ይገባናል? መልሱልኝ ሊቃውንት። ጃንሆይ
አሉ መሪጌታ፣
በእኛ አገር ጠቢብ መሆን አብሪ ትል መሆን ማለት ነው። አብሪ ትል ከሌሎች ትሎች የሚለየው ገላውን እንደ ፍም ማብራቱ ነው። ታዲያ ብላቴኖች በጨለማ ሲያበራ ሲያዩት በገዛ ብርሃኑ ተመርተው ይመጡና አንስተው ይጨፈልቁታል። ለጠላቶቹ መንገድ ከማሳየት አልፎ የገዛ ብርሃኑ ለምንም አይጠቅመውም። ጃንሆይ፣ ተክለ አልፋ የተባረረው ንዋየ ቅዱሳት መዝብሮ ነው ጃንሆይ
አለ አንድ ከግራ ጥግ ተወርውሮ የመጣ ሸካራ ድምፅ።
ምን?
ጃንሆይ ገነፈሉ።
ጃንሆይ፣ በደካማው ስጋዬና በጠልጣላዋ ነፍሴ እምላለሁ። ተክለ አልፋ የሳር ውስጥ እባብ ነው። የሥነ ፍጥረትን መጽሐፍ ሸሽጎ ሊወጣ ሲል እኮ ነው ለቀም ያደረግነው።
እኮ ተክለ አልፋ።
ማን ያምናል ጃንሆይ?
ተና አህያው ሞተልሽ አሉ ጃንሆይ ተስፋ መቁረጥ በቃኘው ድምፅ። አልቀናል በሉኛ። እንግዲህ ንዋየ ቅድሳቱ ተዘርፈው ከወጡ ምን ቀረን? እኛስ አለን ወይ? ህልውናችንን እኮ ነው የመዘበሩት። እኛስ እንግዲህ ማን ተብለን ልንጠራ ነው? በምን በኩል ኢትዮጵያውያን ነን እንበል? ጎበዝ፣ እዚህ ላይማ የዋዛ የለም። ተቀመጥ መርጌታ። በሉ ሊቃውንት፣ ይህን ጉዳይ መልሱልኝ። ይህንን ሳንፈታ ብንወጣ የአባቶቻችን አጽም እሾህ ሆኖ ይወጋናል። በሉ እንጂ ምሁራን። እዚህ ላይ እኩሌቶች ሊቃውንት አዛጉ፣ አንጎላጁ። ይህኔ ነው ከኋላ ከተቀመጡት አረጋውያን ሊቃውንት መካከል አንደኛው የተነሱ። እኒህ ሊቅ ዕድሜም ጥበብም የጠገቡ እንደሆነ ስለተመሰከረላቸው ሲነሱ ዓይን ሁሉ ወደ እሳቸው መጣ።
ግርማዊነቱ ፍቃድዎ ከሆነ ብናገር።
ቀጥሉ አሉ ጃንሆይ።
የተከበሩ ጃንሆይ
አሉ የአቡየ ገብርኤል የመሰለ ረዥም ጺማቸውን እየላጉ።
አያሌ ኃያላን በሀገሬ ላይ ተፈራርቀው ሲነግሱ አይቻለሁ። በዚህ ችፍኝ በማትሞላ ዕድሜ የብዙዎች አማካሪ የመሆን ዕድልም አጋጥሞኛል። እኔ እንደታሰብኩት ከድርቅና ከቸነፈር በላይ ይህችን አገር ያደቀቃት ጉባኤ ነው። ጉባኤ ምን አተረፈልን? ተሰብስበን እንወጥናለን፣ ወጥነን እንበተናለን። ስለዚህ ከሁሉ አስቀድሞ የዚህ ጉዳይ ቢታይ ደግ ነው ባይ ነኝ።
ጃንሆይ ለጊዜው ምንም አላሉም። አርምሟቸው ግን ጊዜ አልፈጀም። አየ ጉድ አሉ በመዳፋቸው ጭናቸውን እየጠበጠቡ። አየ ጉድ! እንዲህ ልክ ልካችንን ንገሩን እንጂ። ለነገሩስ ሀገሩ በጠቢብ እንደማይታማ አውቃለሁ። ግና በዕድሜ ያልተፈተነ ጥበብ የገደል ማሚቶ ነው። ለመናገርማ ብዙ ሲናገሩ ቆይተው የለምን? እንደ ንስር ዓይን የታደሉ ብስል ሊቅ ግን ተሰውሮብን የነበረውን ጥበብ ገላለጡት። ልክ ነው። ትልቁ የእኛ የራስ ምታት ጉባኤ ነው። ጉባኤያችን ለምን ፍሬ አጣ? እንዴት ፍሬ ይኑረው? ይህን ነው መነጋገር። ይህንን ተነጋግረን ታልፈታን ከዚህ ጉባኤ ንቅንቅ አንልም። ነቃ በሉ እንጂ ሊቃውንት። ተፈጸመ ዝንቱ መጽሐፍ። ጉባኤው ግን ቀጠለ። ግብአተ መሬት፣ ግብአተ ስጋ። በዚህ ዘመን ቤት መስራት እንጂ ቤት መምታት አይከብድም። ስለዚህ የሚከተለውን እላለሁ። ሌቱ ሲኮበልል ጎህ ይቀዳል፣ ምን እንደሚቀድ ባይታወቅም። እንደ ጨረቃ ጸዳል የቋንቋ ምስጢር አያልቅም። ሌቱ ሲኮበልል ሰማይ የአህያ ሆድ ይመስላል ይባላል። ጉድ! የ3000 ዘመን ትውልድ አህያን ከፍጡር ያልቆጠረ ሆዷን ከንጋት ቀለም አወዳደረ። ቀጥዬ የምጽፈው ስለ አንድ የቀብር ስነ ስርዓት ነው። አንዳንድ አንባቢዎች ስሜን ጠቅሰው ስለ መቃብር እንጂ ስለ ፍቅር መጻፍ አይችልም ይሉኛል። መልሴ ሐዲስ ዓለማየሁ ሐዲስ ህልማየሁ ፍቅር እስከ መቃብር አሉ። በፍቅርና በመቃብር መሃል እስከን ለምን ያስገባሉ? ፍቅርና መቃብር አንድ ናቸው፣ እርቃን ይወዳሉ፣ እርቃን ያወርዳሉ የሚል ነው። ማለዳ ላይ ሌቱ ሲኮበልል ጎህ ሲቀድ ሰማይ የአህያ ሆድ ሲመስል የእድራችን ለፋፊ ነቅተው እድሩ የገዛላቸውን እንኳን ብርድ ጦር የማይበሳውን የጣሊያን ካፖርታቸውን ለብሰው መንደራችንን ቁልቁል ወደሚያያት ዳገት ወጡ። ከዚያም ትናንት ማታ ሚስታቸውን ከጨቀጨቁበት የተረፈውን ድምፃቸውን አጠረቃቅመው ማንጠልጠያ አልባ ባሊ በምትመስለው ማይክራፎን አጠበደሉና
የቀበሌው የእድር አባላት በሙሉ ጋዜጠኛው ድልነሳ ነገሬ ትናንት ስላረፈ ዛሬ ዮሴፍ ተገኝታችሁ እንድትቀብሩ ተብላችኋል ብለው ለፈፉ። ሁላችንም በማይክራፎኑ ድምፅ ተነጅሰን የበለጸጉት ሀገሮች እንኳን መልሰው ሊለግሱን ከማይችሉት እንቅልፋችን ተቆራረጥን። ጋዜጠኛው ድልነሳ ብርቱ ሰው ነው። በሕይወት ዘመኑ ሰፊውን ሕዝብ ሲቀሰቅስ ኖረ። አሁን ደግሞ በሞቱ የመንደራችንን ሰው ቀሰቀሰው። የእድራችን ለፋፊ ስራቸውን አከናውነው ከዳገት በመውረድ ላይ ሳሉ የጎረቤት ሕፃናት ወደ ትምህርት ቤት ለመሄድ ባጠገባቸው ሲያልፉ ተመለከቱ። ሕፃናቱ የሀብታም ልጆች ስለነበሩ ከሰውነታቸው የሚበልጥ የምሳ ዕቃ በጀርባቸው አዝለው ጠፈርተኛ መስለዋል። የእድራችን ለፋፊ በጣም ትንሽ የምሳ ዕቃ የያዘ ብላቴና ከሕፃናቱ መካከል አለማየታቸው ከነከናቸው። ልጄን የት ጥላችሁት መጣችሁ ብለው እንዲጠይቁም አስገደዳቸው። ቤቱ ደጃፍ ላይ ቁመን ብንጠራው ብንጠራው አልሰማ ሲለን ጥለነው መጣን አለ አንደኛው ሕፃን። ነው ጥሩ አሉ የእድራችን ለፋፊ። ከዚያ የእድሩ ብቻ ንብረት በሆነው ማይክራፎን ሙስና ሰሩበት። ማይክራፎኑን ወደ አፋቸው አስጠግተው ልጅ አጥናፉ ትምህርት ቤት ረፍዷል ተነስ ብለው ለፈፉበት። ትናንት ማታ በቴሌቪዥን በመንደራችን ይኖር የነበረው የጋዜጠኛ ሞት እንደሚከተለው ተዘግቦ ነበር። በኢትዮጵያ ሬዲዮ በረጅም ጊዜ ሲያገለግሉ የቆዩት ጋዜጠኛ ድልነሳ ነገሬ ባደረባቸው ሕመም በሕክምና ሲረዱ ከቆዩ በኋላ ከዚህ ዓለም በሞት ተለይተዋል። ጋዜጠኛ ድልነሳ ባለትዳርና የአንዲት ሴት ልጅ አባት ነበሩ። ያው ሲወርድ ሲዋረድ የመጣ የሞት ዜና አዘጋገብ ነው። ባደረባቸው ሕመም የሚለው በከረመባቸው ሕመም ተብሎ እንኳ አልተሻሻለም። አዲስ ነገር የማይናፍቅ የለም። እስቲ አስቡት፣ አንድ ምሽት የቴሌቪዥን ዜና አንባቢው የሚከተለውን ቢል፣ በኢትዮጵያ ሬዲዮ ለረጅም ጊዜ ሲያገለግሉ የኖሩት ጋዜጠኛ ድልነሳ ነገሬ ባደረባቸው ሕመም በሕክምና ሲረዱ ከቆዩ በኋላ ስለተሻላቸው ወደ ቤታቸው ተመልሰዋል። ጋዜጠኛ ድልነሳ ባለትዳርና የአንዲት ሴት ልጅ አባት ከሆኑት ጎረቤታቸው ተበድረው ነው የታከሙት። ግን እንዲህ አይነት ነገር የለም። ስለዚህ እንዲህ እንበል፣ ዘጋቢ እንጂ ሟች በሌሎች መንገድ አያዘግምም። የሞት ዘገባ እንጂ ሞት ራሱን አይደግምም። ወደ ዮሴፍ የሚሄድ ሚኒባስ ጋቢና ውስጥ ከሾፌሩ ቀጥዬ ቁጭ ብያለሁ። ከኔ ቀጥሎ ዮሴፍን አልፎ የሚሄድ ተሳፋሪ ተቀምጧል። ሳይቸግረኝ አንድ ልብ ወለድ እያነበብኩ ነበር። አጠገቤ ያለው ተሳፋሪ ወደ ጎን እየተገላመጠ በእርሱ በኩል ያለውን ገጽ በነጻ ያነባል። በልብ ወለዱ ውስጥ ዋናው ገጸ ባህሪ የገጸ ባህሪዋን የውስጥ ሱሪ ለማውለቅ የሚታገልበትን አንቀጽ ላይ ሲደርስ ሚኒባሱ ዮሴፍ ቤተ ክርስቲያን ላይ ደረሰ። መጽሐፌን አጥፌ ለመውረድ ስዘጋጅ ይቅርታ ትንሽ ልትቆይልኝ ትችላለህ? አለኝ አጠገቤ ያለው ተሳፋሪ። ስላሳዘነኝ ራሴን እንዳትሮኖስ መጽሐፍ መግለጫ አድርጌ ሁለት ፌርማታ ያክል አልፌ ሄድሁለት። ወዲያው ግን ከዮሴፍ በጣም መራቄ ሲገባኝ ወደ ተሳፋሪው ዞሬ ይቅርታ ወንድሜ፣ ከዚህ ገጽ በኋላ ወሲብ የለም ምክር ብቻ ነው ስለው፣ ግድ የለም ትንሽ ቆይልኝ አለ ተሳፋሪ። ወንድሜ ቀጠሮ ሰዓቴ አልፏል፣ ከፈለክ መጽሐፉን ውሰደው ውረድና አስወርደኝ ብዬ ጮኽኩ። እንዲህ ሁኜ ልውረድ አለኝ ወደ ሱሪው መጋጠሚያ እየጠቆመኝ። ሌላ ሶስት ፌርማታ አልፌ ሄድሁ። ወደ ዮሴፍ ስመለስ ጋዜጠኛው የእድራችን አባል ተቀብረው ቀባሪዎች ወደ ቤታቸው ተበታትነው ደረሱ። አዘንሁ። ግን የሚሄድበት ቦታ ስላልነበረኝ ሌላ ሟች ለምን አላስቀብርም በማለት እዚያው ቆየሁ። ቁጥር ላይ ያን ያክል ነኝ። ብቻ በግምት ከ7 እስከ 700 የሚደርሱ ለቀስተኞች ተሰብስበው የማላውቀውን አስከሬን ይጠብቃሉ። ብዙ ለቀስተኞች አስከሬኑ ይመጣል ከተባለበት ሰዓት በጣም ስለገየ በጣም አዝነው ያለቅሱ ነበር። ስራ ከምፈታ ብዬ አንደኛውን ለቀስተኛ ሟቹ ምን እንዳገኛቸው ጠየቅኳቸው። ሟቹ ከመሞቱ ጥቂት ደቂቃዎች አስቀድሞ አገር አማን ነው ብሎ ሳሎኑን ትቶ መኝታ ቤቱ ገብቶ እራት እየበላ ጋዜጣ ያነባል። ከባምቢስ ድልድይ የተስፈነጠረች ቮልስዋገን መኝታ ቤቱ ድረስ ሰተት ብላ ገብታ ገጭታ ገደለችው አሉኝ። በግማሽ ልቤ ነበር የሰማኋቸው። ቀበቶ አልተጠቀመም ነበር
ማ
አሉኝ የነገሩኝ ሰውዬ። ሟች
እራት ለመብላት ደግሞ ቀበቶ ምን ይሰራል?
ነገሩን እዚህ ላይ ማጠናቀቅ ሲገባ ይቀጠልሁ። የሟች ሰፈር የት ነው? 4 ኪሎ አሉ ሰውየው። ታዲያ ባምቢስ ላይ የተገለበጠች መኪና 4 ኪሎ ሆኖ ራት ሲበላ የነበረን ሰውዬ እንዴት ልትገድል ቻለች?
እኔ ምን አውቄ፣ ብቻ ያው መቼም አብዛኛው መኪና የሚገለበጠው ባምቢስ ነው ብዬ ነው።
በትዕግስት ጠብቁ፣ በትዕግስት ጠብቁ፣ አስከሬኑን የያዘች መኪና እየመጣች ነው አሉ የእድሩ ሊቀመንበር። ወዲያው ከለቀስተኞች መካከል አንድ በስደት ለ30 ዓመታት ሱዳን የቆዩ ሰውዬ ወጡና
ወገኖቼ፣ እንዲያው ሰብሰብ ብላችሁ ስላገኘኋችሁ ደስ ብሎኛል። ይህ አጋጣሚ ተመልሶ ስለማይገኝ ገዳሪፍ እያለሁ የጻፍኳት አንዲት አጠር ያለች ልቦለድ አለች። ያችን እንዳነብ ቢፈቀድልኝ ወዳለሁ። ያው መቼም የስነ ጽሁፍ ምሽት የሚያዘጋጁ ሰዎች እድል ስላልሰጡኝ ነው እንጂ በእውነቱ ቀብር ላይ ልቦለድ ማንበብ የሚገባ ሆኖ አይደለም
ብለው ወረቀት ሊያወጡ እጃቸውን ወደ ኪሳቸው ሲልኩ
ልቦለድ አታነብም እዚህ
አሉ የእድሩ ሊቀመንበር ቱግ ብለው።
እንግዲያስ ግጥም ላንብብ
አሉ ሰውየው ጉጉትና ትካዜ በተቀላቀለበት ድምፅ። ይህ በእንዲህ እንዳለ የሆነ ለቀስተኛ ወደ እድሩ ሊቀመንበር ጆሮ ቀርቦ የሆነ ነገር ሹክ አለ። የእድሩ ሊቀመንበር ራሳቸውን በግርምት ከነቀነቁ በኋላ
መቃብር ቆፋሪዎች
እስቲ ሌላ አንድ ተጨማሪ ጉድጓድ ቆፍሩ፣ አስከሬኑን ይዞ እየመጣ የነበረው መኪና ተገልብጦ ሾፌሩ ሞቷል በማለት ተናገሩ።
ከሁሉም በፊት እኔና ኢትዮጵያ። ኢትዮጵያ የሰው ልጅን በማብቀል ከዓለም የመጀመሪያዋ ናት። ክርስትናን፣ እስልምናን፣ የራሻን ልቦለድ በመቀበል የመጀመሪያው አፍሪካዊ ሀገር ናት። ኢትዮጵያ የመጀመሪያው የሚለውን ቅጽል ደጋግመው የመጠቀም ሱስ ያለባቸው ዜጎች ያሏት የመጀመሪያው ሀገር ናት። እኔስ ከቤተሰባችን ሁለተኛው ልጅ ነኝ። ከቤተሰባችን ሁለተኛው ልጅ በመሆን የመጀመሪያው ነኝ ማለት ነው። በመንደራችን ታሪክ ውስጥ በ4 ዓመት ዕድሜው በጋዜጣ ላይ ታሪኩ የተጻፈለት የመጀመሪያው ሰው እኔ መሆኔንስ የምናውቀው ስንቶቻችን ነን? አባቴም ስለ ልጁ በመጻፍ ከመንደራችን የመጀመሪያው ሆነ። አባቴ ስለ እኔ የጻፈውና በጋዜጣው ላይ የወጣው የሚከተለው ነው። የአፋልጉኝ ማስታወቂያ። ልጄ በእውቀቱ ከ2 ቀን በፊት ትምህርት ቤት ልሄድ ብሎ እንደወጣ ሳይመለስ ቀርቷል። የልጄ መልክ እዚህ ፎቶግራፍ ላይ የምታዩትን ምስል ሊመስል ምንም አልቀረው። በእርግጥ ፎቶ የእሱ አይደለም፣ የታናሽ ወንድሙ ነው። ግን ያፋልጉኝ ማስታወቂያን ያለ ፎቶ ከማውጣት በአይነ ውሃ የሚቀራረብ ምስል ፈልጎ ማውጣት ይቀላል ብዬ ነው። ከፎቶ በተጨማሪ ሌሎች አይነገብ የሆኑ ምልክቶች አሉት። ጀርባው ላይ የአለንጋ ምልክት አለበት። በተጨማሪ ባለ 16 ሉክ ደብተር ይዟል። ደብተሩ ቀን ቀን አራት የትምህርት አይነቶችና አብቃቅቶ ይጽፍበታል። ማታ ማታ እኔና እናቱ ከገበያ የሚገዙ የሸቀጥ ዝርዝሮችን እንጽፍበታለን። እንግዲህ እኔ የመሰለው ውዱ ልጄ ከቤት እንደወጣ አልተመለሰም። ያገኘው ሰው ቤቱ ወስዶ በጉዲፈቻ ቢያሳድግልኝ ወረታውን እከፍላለሁ። አባቱ።
በመጀመሪያ እግዚአብሔር የኢትዮጵያን ሰማይና የኢትዮጵያን ምድር ፈጠረ። ከጤፍና ከበርበሬ በቀር በምድሪቱ አንዳች አልነበረባትም። እግዚአብሔርም መጨላለሙን አይቶ ብርሃን ይሁን አለ። ከዛ ጊዜ ጀምሮ ለመብራት ኃይል እንከፍላለን።
እግዚአብሔር አስቀድሞ በሬን ፈጠረ። ለቅቅል፣ ለክትፎ፣ ለጥብስ የሚሆን ስጋንም በየአቅጣጫው መረገበት። ፈጣሪ የስጋ ጣምን፣ በሬ የስጋ ጦምን ፈጠሩ። እግዚአብሔር ከፊደላት መካከል ፍን ብድግ አድርጎ ፍሪዳን ሲፈጥር፣ በሬም ከቃላት መካከል ፍን አንስቶ ፍልሰታን ፈጠረ። ቀጥሎ እግዚአብሔር ውሃን እንደ ገመድ ጭኑ ላይ ፈትሎ አባይን ፈጠረ። አባይም ለግብፃውያን ምሳ፣ ለኢትዮጵያውያን ምሳሌ ሆነ። አባይን ያላየ ምንጭ ያመሰግናል፣ አባይን በጭልፋ ወዘተ። ከዚያም እግዚአብሔር ወደ ኢትዮጵያ ስምጥ ሸለቆ በመውረድ ሰውን ከአፈር ሰራው። ሰው ከአፈር ለመሰራቱ ምስክርነቱ ከጆሮ እፍኝ ሙሉ ኩክ መውጣቱ። አዳም እና ሔዋን ጫት ተፈቅዶላቸው የእውቀትን ዛፍ ቅጠል በመቃማቸው ተባረሩ። ዓይናቸውን ገለጡ። እነሆ እርቃናቸውን መሆናቸውን ሲያውቁ ሻወር ወሰዱ። በጊዜው የቻይናም ሆነ የቻይና ጂንስ አልነበሩምና አዳም ለሔዋን ቅጠል ሰፍቶ አለበሳት። እግዚአብሔርም ረገማቸው። ጥረህ ግረህ ብላ አልልህም፣ ጥረህ ግረህ ጡም።
ሲቸግርህ በጦትና በወሬ ሲደላህ በውስኪና በበርበሬ ተቃጥለህ ሙት። ከክብ እንጀራ ከክብ መከራ አትሻገር ብሎ ረገማቸው። የኢትዮጵያ ታሪክ የሚጀምረው ከዚህ ግድም ይመስለኛል። ሁላችንም እንደምናውቀው ኢትዮጵያ የምትገኘው በአፍሪካ ቀንድ ነው። ከሀገሮች ሁሉ ኢትዮጵያን ቀንድ ላይ መሰካታቸው ግፍ አይደለምን? እንጃ፣ እኔ ተራኪ እንጂ ተንታኝ አይደለሁም። ይሁን እንጂ እንደ አንዳንድ ሲኒኮች ተስፋ አልቆርጥም። ጥሬ ስጋ እየላፉ ጥሬ ኑሮ እየገፉ ተስፋ መቁረጥ ምን ይባላል? ከአንድ ሲኒክ ልቦና አንድ ሲኒ ቡና ይሻላል። አገራችን እንዲሁ በክብ መከራ በክብ እንጀራ ያለፈ የበለጸገ ታሪክ አላት። እንዲያውም ሊቃውንት እንደሚሉት ቋንቋና ወግ የተወሰደው ከኛ ነው። ለምሳሌ እኛ ቄስ፣ ቀይስር፣ ቀይሳር ስንል ሰምተው ሮማውያን ቄሳር ይላሉ። እኛ እቴነሽ፣ እታበባ፣ እታታ፣ እቴቴ የምንለውን አገጣጥመው ግሪኮች አቴንስ ይላሉ። እኛ ዶማ፣ ዳሞት፣ ዲሞትፈር የምንለውን ቀያይጠው ግሪኮች ዲሞክራሲ ይላሉ። እኛ ሞት የምንለው ላይ አንድ ቃል ጨምረው ፈረንሳዮች mort ይላሉ። እኛ ኤዲያ ስንል እንግሊዞች idea ይላሉ። ትልቁ እስክንድር ኢትዮጵያዊ መሆኑንስ የምናውቀው ስንቶቻችን ነን? እስክንድር የሚለው ቃል አማርኛ ሲሆን ትርጉሙም ያው እስክንድር ማለት ነው። ሰርግ እስክናሰናዳ ማለት ነው። ይችን የጻፍኩት ታሪክን የማወቅ ጉድለት በትውልዱ ላይ ስላየሁ ነው። ለምሳሌ የወንድሜ ልጅ አለ። አንድ ቀን አጤ ምኒልክ ነጭ ሻሻቸውን ጠምጥመው የጎን የተነሱትን ፎቶ እየጠቆምሁት ይሄ ማን ነው አልኩት። ሳቅማማ የመለሰው 50 Cent የሚል ነበር። የወንድሜ ልጅ የፈረንጅ ትምህርት ቤት ተማሪ ነው፣ ግን ስለ ትውፊቱ የሚያውቀው ነገር የለም። ባለፈው አያቶቻችን ከአንድ ድንጋይ አንድ መቅደስ ፈለፈሉ። ከአንድ ድንጋይ አንድ መቅደስ አይገርምም? ለመሆኑ ይሄ ጉዳይ ምን ያመለክታል ብዬ ጠየቅኩት። በጊዜው በቂ ድንጋይ አለመኖርን ያመለክታል ብሎኝ አረፈ። እና አሁን የእኛ ዘር ነው። አያቶቼ አርበኛ ነበሩ። ቅድመ አያቴ ይመስክር። ቅድመ አያቴ በአድዋ ጦርነት ጊዜ እንደ ባልቻ አባነፍሶ፣ እንደ ፊት አውራሪ ገበየው ከመሳሰሉ ጀግኖች ጎን ቆሞ አስቀድሷል። እሳት አመድ ወለደ። ግዴለም እሳት አመድ ይውለድ። ግን እንዴት የወይራ እሳት የወረቀት አመድ ይወልዳል? እግዚአብሔር ይስጥልኝ። አመሰግናለሁ።
ላገባ ነው። ለሁለተኛ ጊዜ ላገባ ነው። እመኑኝ ትዳር ጣፋጭ ነው። አለበለዚያ እንደ ጠጅ በላይ በላዩ አልደጋግመውም ነበር። በጋብቻ ውስጥ ብቸኛው ተጠቃሚ የሰርግ ዕቃ የሚያከራየው ሰውዬ ነው ይል ነበር አባቴ። ያም ሆኖ ላገባ ነው። ትዝ ይለኛል ከመጀመሪያ ሚስቴ ጋር የተጋባለት ንስሐ አባቴ ከዚህ በኋላ በጋብቻ አንድ ሰው ሆናችኋል ብለውን ነበር። በማግስቱ ግን እኔና ሚስቴ ታክሲ ስንሳፈር የሁለት ሰው ሂሳብ መክፈል አልቀረልንም። ከመጀመሪያ ሚስትህ ጋር እንዴት ተለያየህ የሚል ጥያቄ ተነስቷል። ጥሩ ጥያቄ ነው። አንድ ቀን እኔና ሚስቴ ቢሮ ውለን ወደ ቤታችን እየተመለስን ነው። የሆነ ቦታ ስንደርስ እጅግ ግዙፍ ጡቶች ያስቀደመች ኮረዳ ከፊት ለፊታችን ትመጣለች። የሚገርመው ነገር ጡቶቿ ግድም ቲሸርቷ ላይ ኢትዮጵያ የሚለው የእናት ሀገራችን ስም በጉልህ ታትሞ ይታይ ነበር። መቼም በትዳር ውስጥ ሆኖ የሌላ ሴት ጡት መመልከት ነውር እንደሆነ አውቃለሁ። ግን በትዳር ውስጥ ሆኖ የእናት ሀገራችንን ስም ከቲሸርት ላይ ማንበብ የተከለከለ አይመስለኝም። እና ብሔራዊ ስሜት አነ ሁሉ ላይ ነው መሰል ለ30 ደቂቃ ያክል ፈዝዤ ወደ ኮረዳዋ ደረት ስመለከት ድንገት በአካባቢው የጥፊ ድምፅ አስተጋባ። የጥፊው ድምፅ በእኔ ፊትና በባለቤቴ መዳፍ አማካኝነት የተፈጠረ መሆኑን ያወቅኩት ማላመጫ አካባቢ ህመም ሲሰማኝ ነው። ምን ነው ምን አደረግኩሽ አልኳት ሚስቴን። ያደረግከውን አንተ ታውቃለህ አለችኝና ትታኝ ሄደች። 10 ቀን ተቀየምኳት። በተቀየምኳት በ10ኛው ቀን ግን ክረምቱ ስለገባ ብርዱ ቅያሜን ስላስረሳኝ ታረኳት። ሌላ ጊዜ ከቢሮ ስንመለስ የመንደራችን ጎረምሶች መንገድ ዳር ጠብቀው እኔን ያንጠለጠለችውን ጃንጥላ ያክል እንኳን ሳይቆጥሩኝ ይለክፏት ጀመር። ሰማህ አይደል ሲለክፉኝ ትለኛለች ባጠገባቸው ስናልፍ። ዝም በያቸው ወመኔ ሁላ።
አልሁኝ እንዳይሰሙኝ ድምፄን ዝቅ አድርጌ። ቀልጠፍ ብዬም የጎረምሶችን ለከፋ ለማድበስበስ ይገርምሻል በህንድ ሀገር ብዬ ስጀምር አሁንስ ያሉትን እየሰማ ነው ብላ አቋረጠች። አሁን ለትዳራችን ስትል የጎረምሶችን ለከፋ ሰምታ እንዳልሰማች ብታልፍ ምን ነበረበት? እሷ እንኳን ይህን ማድረግ ካቃታት እኔ ሰምቼ እንዳልሰማው እንዳልፍ ብትፈቅድልኝ ምን ነበረበት? በሴት የሚመጣ ጠብ እጅግ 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 አስቸጋሪ ነው። በሴት የሚመጣ ጠብን በኮንዶም እንኳን መከላከል አይቻልም። ሳይኮሎጂስቶች ትዳር የሚጸናባቸውን መንገዶች ሲዘረዝሩ ሚስትን ከመንደር ጎረምሶች ለከፋ ማስጣል የሚቻልበትን መላ አይጠቅሱም። የዛን ቀን ወደ ቤት ስገባ አስጠቃኝ አስጠቃኝ አለች። ጠጋ ብዬ በልምምጥ ተይ እንጂ የኔ እናት ብዬ ጀመርኩ። ተይ እንጂ የኔ እናት፣ እነዚያ ጎረምሶች ቢጎዱኝ ሆስፒታል ብጎዳቸው ፖሊስ ጣቢያ መመላለሱ ያንቺ ነው። አይዞሽ ጸባያቸው እስኪቀየር እንታገስ። እነሱ ጸባያቸውን ካልቀየሩ ችግር የለም እኛ ሰፈር እንቀይራለን አልኳት። በማግስቱ ፈታችኝ። ያም ሆኖ አሁን ለሁለተኛ ጊዜ ላገባ ነው። ምክንያቱም ሜላትን ወዳታለሁ። ለሚወዱት ሰው ደግሞ መውጣት መውረድ፣ መታመም፣ መሞት ብቻ አይደለም እስከ ጋብቻ ቢደርሱ አይቆጭም። ከሜላት ጋር የምንጋባበት ሌላው ምክንያት ከጋብቻ በፊት አናደርግም ስላለች ነው። ሰሞኑን እኔና ሜላት እጥር ምጥን ያለ ሰርግ ልናሰናዳ አስበናል። የሚጠሩ ሰዎች ዝርዝር፦ የእሱ አባትና እናት፣ የእኔ የንስሐ አባት፣ የእኔ ሚዜ የሚሆን የልብ ጓደኛ፣ የእሷ ሚዜ የምትሆን የሴት ጓደኛ፣ ዘበኛችን። አለቀ። በቂ ነው። የሰርጉ መርሃ ግብር የሚከተለውን ይመስላል። ሰርጉ በንስሐ አባቴ ጸሎት ይከፈታል። ቀጥሎ የሜላት አባት ስለ ሜላት አስተዳደግ የ10 ደቂቃ ንግግር ያደርጋሉ። የቀረ ነገር ካለ እናቷ በአባትየው የ10 ደቂቃ ንግግር ላይ የ40 ደቂቃ ሀሳብ ይጨምራሉ። ቀጥሎ ዘበኛችን ስለ እኔ ጸባይ ይናገራሉ። የቀረ ነገር ካለ የልብ ጓደኛዬ በዘበኛችን ሀሳብ ላይ ይጨምራል። የምሳ ግብዣ። ቀጥሎ ከጋብቻ በፊት የተጣለው እገዳ ይነሳና የሥነ ስርዓቱ ፍጻሜ ይሆናል። ለሜላት ይህንን ሳሳያት በጣም አሪፍ ነው፣ ግን ዘፋኝ ያስፈልጋል አለች። ወደ አንድ የታወቀ የሰርግ ዘፋኝ ሄድን። ዘፋኙ መቼም ለእናንተ ስለሆነ 10,000 ብር ብቻ ዘፍንላችኋለሁ አለ። 10,000 ብር፣ 10,000 ብር ለሰርጉ ቀን ብቻ ነው ወይስ ከተጋባን በኋላ ቤታችን እየመጣ ትዘፍንልናለህ? አልተስማማውም። ሜላት ዘፋኙን አስመስሎ የሚዘፍን ሰው በርካሽ እንድትፈልግ፣ አስመስሎ የሚዘፍን ካልተገኘ እንኳን አስመስሎ መድረክ ላይ የሚቆም ሰው እንድትፈልግ ነገርኳት። በልህ ዘበኛችንን ማዘፈን ፈልጌ ነበር። በነገራችን ላይ ዘበኛችን ድምፅ እንደሚሞክሩ እስከ ቅርብ ጊዜ ድረስ አላውቅም ነበር። ባለፈው ከውጭ የተላከልኝ ጅንስ ሱሪ ሌሊት ከተሰጣበት ገመድ ላይ ተሰርቆ አደረ። ተኝተው ነበር ብዬ ስጠይቃቸው መተኛት እንኳን አልተኛውም፣ ግን የበርሜሉን ቂጥ እየደበደብኩ እንዲችው ስዘፍን ስላደርሁ ሌባ አጥሩን ሰብሮ ሲገባ እንኳን አልሰማውም አሉኝ። ገረመኝ። የታደለ ሌባ በ soundtrack ታጅቦ ይሰርቃል። ከዚህ በፊት ብዙ ሰው በተገኘበት ዘፍነው ያውቃሉ? አዎ። የት? ጃን ሜዳ የጥምቀት ዕለት። ማለቴ በመሳሪያ ታጅበው ዘፍነው ሲያውቃሉ? አዎ። አገር ቤት ሳለሁ ታናሽ ወንድሜ አጭር ምንሽር ይዞ ያጅበኝ ነበር። የሰርግ ይዘፍናሉ? አዎ። እስቲ በሉልኝ። ሽቦ አልወጋው ሽቦ፣ ሽቦ አልወጋው ሽቦ። እሱማ የገጠር ነው፣ የከተማ ላድርገው ከቻሉ። ሽቦ የስልክ ሽቦ። በኋላ ሳጣራ ሰውየው ከዓመት በፊት ከሀገር ቤት የመጡት ዘፈን ለመስራት ኖሯል። ዜማና ግጥም የሚሰሩ ሰዎች ሌሊት ሌሊት እየቀጠሩ ያለማምዷቸው ነበር። በኋላ ከዘፈኑ ይልቅ ሌሊት መንቃቱ የበለጠ ስለተሳካላቸው ዘበኛው ዘፋኝ የማናመጣ ከሆነ ሌላ አማራጭ አለ። ጥቂት የጎረቤት ልጆች ምሳ እንጋብዛቸውና ይዝፈኑልን አለች ሜላት።
እውነት ለመናገር ከጎረቤት ልጆች ለታዋቂው ዘፋኝ 10,000 ብር መክፈል ይሻለኝ ነበር። የጎረቤት ልጆች ምን ይዘፍናሉ መሰላችሁ? የዛሬ ዓመት የዛሬ ዓመት የማሙሽ ልደት ባበላሁ ባጠጣሁ በዜማ የምወልድበትን ዓመት ወስነው ሊነግሩኝ ይፈልጋሉ። በነገራችን ላይ ቤተሰብ መምሪያ የሕዝብ ቁጥር መቀነስ ከፈለገ የሰርግ ዘፈኖችን የሚቆጣጠር ክኒን ማምረት አለበት። የክርስትና የክርስትና እንመጣለን ገና። አሁን ይህ ዘፈን ነው ማስጠንቀቂያ ነው እንጂ። ለማንኛውም ሜላትን ማስደሰት ስለነበረብኝ ይሻል። በተረፈ ጥቂት አጃቢ መኪኖች ከተገኙ በቂ ነው። መኪና ምን ያደርጋል? ያስፈልጋል ብያለሁ፣ ያስፈልጋል። ጥሩ ካልሽ እሺ። ለነገሩ እኔ መኪና መከራየት አቅቶኝ አይደለም፣ ግን የሰርጋችን ቀን የናይጄሪያ ፕሬዝዳንት ስለሚመጡ መንገድ ይዘጋል ብዬ ነው ልላት ካሰብኩ በኋላ የናይጄሪያን ፕሬዝዳንት ጋብዝልኝ እንዳትለኝ ስለፈራሁ ተውኩት። ቀጥዬ የሰርግ መጥሪያ ካርድ ለመበተን ተንቀሳቀሱ። መጀመሪያ የሄድኩት ንስሐ አባቴ ቤት ነው። ንስሐ አባቴ በቴሌቪዥናቸው የእንግሊዝ ፕሪሚየር ሊግን ውድድር እየተመለከቱ ነበር። ስገባ አይናቸውን ከቴሌቪዥኑ ሳይነቅሉ ወደ ወንበሩ እያመለከቱኝ እሺ ዛሬም ዝሙት ነው አሉ። በነገራችን ላይ ንስሐ አባቴ ኳስ በጣም ይወዳሉ። የገና ጦም ሲገባ ሱባኤ የገቡና ሊተውት ፈለጉ። የስቴዲየም ሀሳብ ግን እንደ ፈታይ ጋኔን ተከተላቸው። ለምሳሌ አቡነ ተክሌ በአንድ እግራቸው ቆመው መጸለያቸውን ሲያነቡ እግር የሚለው ቦታ ላይ ሲደርሱ እግር ኳስ ታሰባቸው። ወዲያው ሀሳባቸውን ለማባረር ስለ መላእክት ተፈጥሮ ሲያሰላስሉ የመላእክት ክንፍ በክንፍ በኩል ያለውን የተጫዋቾች አስተላለፍ አስታወሳቸው። በየወንጌሉ ላይ ክርስቲያኖች የሚለውን ቃል ባገኙ ቁጥር ክርስቲያኖ ሮናልዲኖ ድቅን ይልባቸው ነበር። አይ ዛሬ ለሌላ ጉዳይ ነው የፈለግኩት ብዬ ጀምሬ የሰርጉን ሁኔታ ነገርኳቸው። እመጣለሁ፣ ለነገሩ በጣም አሞኛል፣ ግን የወንድሜ ልጅ ተመስገን ደግፎኝም ቢሆን እመጣለሁ አሉ። ልብ አድርጉ፣ የወንድማቸው ልጅ በድጋፍ ስም ይዘውብኝ ሊመጡ ነው። አይ ተደግፈው ከሚመጡስ ቢቀሩ ይሻላል፣ ከጤናው አይበልጥም አልኳቸው። አትቀየመኝም? አረ በፍጹም። በልቤ መርሃ ግብሩን አስተካከልሁ። የአንድ ሰው ወጪ ቀነሰ ማለት ነው። እኔ ካልመጣው እንግዲህ ቀጠሉ የንስሐ አባቴ፣ እኔ ካልመጣው እንግዲህ ሰራተኛ የሽን እልካታለሁ። ከመጠጡም ከምግቡም ይዛልኝ ትመጣለች። ባይሆን ከመሸ ሰው እንዳይተናኮላት ከሰፈር ልጆች ጥቂቶችን አብሬ እልካችኋለሁ። እሰይ የየሺ ሳያንስ የሰፈር ልጆች። አሁን ሁሉ ነገር ገባኝ። ለካ በሰርግ ስነ ስርዓት ላይ ሙሽራውና ሙሽሪት በዝግታ የሚራመዱት ወጪው እንደ ልብ ስለማያራምድ ነው። አመሰግናለሁ።
ባሻ ደምሴ በምርጫ ለምን ተሸነፉ? ከዚህ ቀጥዬ ደግሞ ስለ ባሻ ደምሴ ፖለቲካዊ ሕይወት አብዝቼ እናገራለሁ። ገጣሚው እንዳለው ሰው የተፈጠረው እንደ ላሊበላ ንጉሥና ቅዱስ ለመሆን ነው። እትዬ መናሹ ጠጅ ይሸጡበት የነበረው ቤት ጭር ብሎ እንደ ድሮ በዕጣን በሰንደል ሳይሆን በቂጣ ጭስ ተሞልቷል።
አይዞት ቻል ማድረግ ነው፣ በርታ ማለት ነው ባሻ። በዚህ ዓለም ተወዳድሮ መሸነፍ ያለ ነው። በሚቀጥለው 5 ዓመት ያሸንፋሉ። ያኔ ባያሸንፉ እንኳን በሚቀጥለው 5 ዓመት ማሸነፉ አይቀርም። ያኔ እንኳን ካላሸነፉ ሁሉንም ትተው ቤተክርስቲያን ቢስሙ ደስ ይለኛል
አሉ እትዬ መናሹ። ይህን ጊዜ ባሻ ደምሴ ጉዱ ካሳ ለበዛብህ ሞት እንዳለቀሰው ያለ ለቅሶ አለቀሱ። የለም ከዚያ ይልቃል። በለቅሶ ታሪክ ውስጥ እንዲህ ያለ የእንባ ስፍር ተመዝግቦ አያውቅም። እትዬ መናሹ የባሻን እንባ ሲያዩ የሥነ ፍጥረትን ይዞታ ደግመው ጠየቁ።
ሰው ይህን ያህል ውሃ በቅንድቡ ይዞ ይዞራል
ብለው በልባቸው ጠየቁ። እውነታቸውን ነው። እኔ ራሴ ቴልስ የገሃዱ ዓለም መነሻ ውሃ ነው ያለው እንደ ባሻ ያለ ሰው ለረጅም ጊዜ ሲያለቅስ አይቶ መሆን አለበት እላለሁ። አቤት የእንባቸው ብዛት! እንደ ኖህ ውሃ እኮ ነው። እንዲያውም እግዜር በኖህ ዘመን ዓለምን ለማጥፋት የሰማይ መስኮቶች እስከ መክፈት መድከም አልነበረበትም። እንደ ባሻ ደምሴ ያሉ አራት ሰዎችን ቢያስለቅስ ኖሮ ዓለም ከታች መርከቢቷ ከላይ ትሆን ነበር። ባሻ ደምሴ ዝናብ የመሳብ ስልጣን ቢኖራቸው ኖሮ በእንባቸው ላይ ትንሽ ካፊያ ጨምረው ለምርጫ የተሰለፈውን ሕዝብ ይጠርጉት ነበር። ግን ይሄ ስልጣን ለሳቸው አልተሰጠም። እንኳን በደመኖች በወረዳ 7 ነዋሪዎች ላይ መሰልጠን አልቻሉም።
ቻል ያደርጉት አልሆት እኮ ባሻ
አሉት እየመናሹ።
የሚያስለቅሰኝ መሸነፌ እንዳይመስልሽ
አሉ ባሻ እየተነፋረቁ።
መሸነፉ አይደለም ውጤትዎን ማጣት ነው
አሉ ይመናሹ ሽንፈትን በተሻለ ቋንቋ ለማለዘብ ሲሞክሩ።
እሱ አይደለም የሚያስለቅሰኝ። ታዲያ ምንድን ነው? ጭሱ ነው
አሉ መዳፋቸውን እያራገቡ። ጭሱ አንደበት ስላልነበረው የባሻን ክስ አላስተባበለም። ይመናሹ ግን የብዙ ዓመት የማጀት ልምድ ስላላቸው ይህን ሐሳብ አልተቀበሉም። የጭስ እምባ ካይን እንጂ ከሆድ እንደማይፈልቅ ያውቃሉና።
በበኩሌ ምልክቶን ቢያሻሽሉ ኑሮ ይመረጡ ነበር ባይ ነኝ
አሉት እየመናሹ።
ከምልክቴ ነው ብለሽ ነው? ኋላስ ካላጡት ምልክት ጧፍ ምን አስመረጦ? የመጀመሪያው ምልክቴ ጧፍ አልነበረም፣ መዶሻ ነበር። እሱን መተው ይቆጨኛል። መዶሻስ ቢሆን የረባ ምልክት ነው ብለው ነው? አይ ይመናሹ
አሉ አሁንም ባቸው ያበራላቸው ባሻ።
አንቺ ፖለቲካ ስለማታውቂ ነው እንጂ መዶሻን የሚያክል ምልክት አልነበረም። እንዴት? ይመናሹ፣ አንቺ የምታውቂው መዶሻ እኒህ ዛኒጋባ የሚያጣምሙ አናጢዎች የሚይዙትን ነው። ያኔ መዶሻ ስል ግን ዳኞች የሚጨብጡትን ማለቴ ነበር። የዳኞች መዶሻ ፍትህ ነው፣ እኩልነት ነው። ግን ህዝቡ ስለ መኖሪያ ቤት፣ ስለ ኮንዶሚኒየም ብቻ አብዝቶ ስለሚያስብ መዶሻ ሲባል የአናጢ ዕቃ አድርጎ አቃለለው። በዚያ ላይ ጠላቶች የማይሆን ነገር አወሩብኝ። ምን ብለው? ዛሬ ምልክቱን መዶሻ ካደረገ ብንመርጠው ማጭድ ይጨምርበትና ኮሚኒስት ነኝ ይላል አሉኝ። ምንድን ነው እሱ ኮሚኒስት? ኮሚኒስት
ብለው ወደ ጠጁ አቀረቀሩ። ጠጁ በጉሮሯቸው እስኪወርድ ድረስ የኮሚኒስትን ትርጓሜ ያሰላሰሉ።
ኮሚኒስት እንግዲህ ስርዓት ነው። በኮሚኒስት ውስጥ በዝባዥና ተበዝባዥ የለም። ሁሉም እኩል ይሆናል። ምን ብዬ ላስረዳሽ? አንቺ አሁን ጠጅ ትጠያለሽ፣ እንደ ፍላጎቴ ጠጅ ትቀጅልኛለሽ፣ እኔ እንደ ችሎታዬ አገለግልሻለሁ። ይህ ነው ኮሚኒዝም።
እትዬ መናሹ ይህን የኮሚኒዝምን ትርጓሜ ሲሰሙ ክው ብለው ደነገጡ። የባሻ ፍላጎት ከጠጅ በርሜላቸው ጋር ስለማይመጣጠን በኮሚኒዝም ስርዓት ውስጥ ቢኖሩ በባተሌነት ክልትው ብለው እንደሚሞቱ አወቁ።
የጠጅ ፍላጎት እንጂ ችሎታ የሌላቸው ሰዎችስ በኮሚኒዝም ምን ይሆናሉ?
ብለው ሊጠይቋቸው ፈልገው መልሰው ተዉት።
ምልክቱ ሲሆን ቅስቀሳው ላይስ? ከዚያ በላይ እንዴት አድርጌ ልቀስቅስ?
አሉ ባሻ።
መኪና ተከራይቼ ጧፍን ምረጡ ስል ሰምተሻል። ይህንን ወረዳ የዞርሁበት ቤንዚን ጎንደር ዘመድ ጠይቄበት ብመጣ እናቴ ትመርቀኝ ነበር። ግን እኔ የምለው እኔ ለዚህ ሕዝብ ክፉ ነኝ፣ ክፉ ነኝ ወይ?
አሉ አይናቸውን እየጨመቁ። ከዚህ ወዲያ ጠጅ ያነቡ እንደው እንጂ ውስጣቸው ያለው ውሃስ ሳይንጠፈጠፍ አልቀረም ሳይሉ አይቀሩም እትዬ መናሹ በልባቸው።
እኔ ለዚህ ሕዝብ ክፉ ነኝ ወይ?
አሉ ደገሙና።
ኧረ ተየት መጥቶ እዚህ ቤት የሚመጣው ደንበኛ በእርሶ ኪስ ነው እምቧይ መስሎ የሚሄደው
አሉ እትዬ መናሹ። ባሻ ቅዱስ መሆናቸው ተረጋገጠ። ገጣሚው እንዳለው ሰው የተፈጠረው እንደ ላሊበላ ቅዱስና ንጉሥ ለመሆን ነው። ባሻ ቅዱስነት ሳያጡ ንግስና ተነፈጋቸው።
የተከበራችሁ አድማጮቻችን፣ አሁን የምንገኘው በመስቀል አደባባይ ነው። ከፊት ለፊቴ አንድ በእድሜ ገፋ ያሉ ሰልፈኛ ይገኛሉ። ሰልፉን በተመለከተ አነጋግሬያቸዋለሁ። ተከታተሉት። ስምዎን ማን ልበል?
ስሜን እንኳ ዝለለው።
እሺ፣ እድሜዎትን ይነግሩኛል?
እድሜንም ዝለለው።
እሺ፣ እንግዲህ የምጠይቅዎት ስለ ሰልፉ ነው። ትናንት የገዢ ፓርቲው በጠራው ሰልፍ ላይ አይቼዎታለሁ። ዛሬ ደግሞ ተቃዋሚ ፓርቲዎች በጠሩ ሰልፍ ላይ እያየሁት ነው። ይሄ ለምን እንደሆነ ሊነግሩኝ ይችላሉ?
ጥሩ ጥያቄ ነው። በበኩሌ እኔ ከ66 ጀምሮ እንደተሰለፍኩ ነኝ። በ66 መሬት ላራሹ የሚል መፈክር አንግቤ ከተማሪዎች ጋር ተሰልፌ ነበር። በወቅቱ ተማሪዎች ወደ ፖሊሶች የወረወሩት ድንጋይ አይነ ስቤን ስላዋለቀኝ ዛሬ መርፌ መስል በአንድ አይነት ተወስኜ እኖራለሁ። ቀጥዬ በ69 መኢሶንን በመደገፍ ተሰልፌያለሁ። ከዚያም መኢሶንን ተቃውሜ ልሰለፍ ችያለሁ። በበኩሌ ሰልፍ እስካለ ድረስ ከመሳተፍ ወደ ኋላ አልልም።
ለምንድን ነው የሚሰለፉት?
ምን ነካህ? እንዴት ያለ ጥያቄ ነው! ከመቀመጥ መቼም መሰለፍ ይሻላል። እንዴ እጅህን እኮ በመፈክር ታፍታታለህ። በዚያ ላይ ሆታው ጭፈራው ሌላ ነው። ሰልፍ እኮ እንዴ ጥምቀት ማለት ነው። ይሁን እንጂ ጥምቀት ከዓመት አንድ ጊዜ ብቻ ይመጣል። ሰልፍ ግን በሀገራችን በሽ ነው። በሰልፍ እንደነገርኩህ ሆ በል ስል ጉብላሊቱ ሆ በል እያለ ይቀበለኛል፣ እያጨበጨበ ይከተለኛል። እንዴ ቤቴ እንኳን እንዲህ ያለ እድል ገጥሞኝ አያውቅም። ልጆቼ ተረት ስነግራቸው አይሰሙኝም። ልክ ላወራላቸው ስጀምር አባባ ደክሞኛል ብለው ደብተራቸውን ይዘው ወደ መኝታቸው ይሄዳሉ። ለሰልፍ ግን ተማሪው፣ ዶክተሩ፣ ምሁሩ ምኑ አሆ በል ስል አሆ በል ይላል። እምቢ በል ስል እምቢ በል ይላል። እዚያ ማዶ ያሉት ይታዩሃል። እኔ ነኝ ከሽሮ ሜዳ እዚህ ድረስ እያካለብኩ እንደ በግ እየነዳሁ ያመጣኋቸው። በቃ ይሄ ነገር ደስ ይለኛል።
ከዚህ ሌላ ከሰልፍ የሚገኘው ጥቅም ምንድን ነው ብለው ያስባሉ?
ይህን እንግዲህ ሰዓሊዎችን ጠይቃቸው። ደነቀ የሚባል ሰዓሊ ጎረቤት አለኝ። አይ ፊደል አጣጣሉ፣ አይ ፊደል አጣጣሉ፣ አይ ፊደል አጣጣሉ። ለመጣው ሰልፈኛ ሁሉ መፈክር የሚጽፈው እርሱ ነው። በፊደል 3 ብር ይከፈለዋል። ይውደም፣ ይፋፋም፣ ይለምልም እያለ ቤተሰቦቹን ያስተዳድራል። ይኸውልህ ለዘላለም የማይነጥፍ እንጀራ ይዟል። ሰልፍ መቼም የሚያቆመው በምጽአት ቀን ይመስለኛል። ያኔ በግራና በቀኝ እንሰለፍና ሁሉ ነገር ያከትማል። በሰላማዊ ሰልፍ የጀመረው ኑሯችን ያኔ በሰማያዊ ሰልፍ ይጠናቀቃል።
በእርስዎ ግምት ሰልፍ የለወጠው ምንድን ነው?
ሰልፍ የለወጠውማ የኔን መልክና የጎረቤቴን የደነቀውን ኑሮ ነው። ሌላ እንኳን አላውቅም።
በዚህ ሰልፍ ላይ በብዛት የተሳተፉት በእርስዎ ግምት ተማሪዎች ናቸው ወይስ ሰራተኞች?
ሁሉም አይደሉም፣ ልጆቼ ናቸው።
ቃለ መጠየቁን ስለሰጡኝ በጣም አመሰግናለሁ። ዛሬ ካሜራ ባለመያዜ ለፎቶግራፍ ልቀጥሮት ነው። እንዴት ነው፣ ነገ ይመቸዎታል?
አይመቸኝም።
ለምን?
ነገ የወረዳ 3 የአካል ጉዳተኞች ማህበር ያዘጋጀው ሰልፍ አለ። አንድ አይናቸውን ማየት የተሳናቸውን ሰዎች ወክዬ እዛ ላይ ስለመሳተፍ አይመቸኝም።
የእንቁጣጣሽ ማለዳ አቀርቅሮ ቃል ያመጣል። ቃላት ዝግ እያሉ ይወለዱለታል። የእኔም እመቤት ታፈራው ዘለቀ፣ የአንቺን ደግነት በምን ቃል ገልጸዋለሁ? ለእኔ ያልሆንሽው ከቶ ምን አለ? ሲርበኝ እንጀራ ሲጠማኝ ውሃ አልሻም። ታፈራው ብዬ ስምሽን ስጠራ ጠግባለሁ። ከፊት ለፊቱ የተገተረው ብላቴናው ከተመስጦ ያደናቅፈዋል።
አብዬ አብዬ ራብዬ፣
ምን ፈለግ?
ተዘጠኝ ቤት የእንቁጣጣሽ ብዬ 2 ብር ከ75 ሳንቲም አገኘሁ።
ጎሽ
ጎበዝ ነኝ አይደል?
በጣም አየሽ፣ የኔዋ ታፈራው፣ አንቺ እኮ ለኔ፣ አንቺ ማለት ለኔ።
ራብዬ
አለ ልጁ። ምንድን ነው? በሽቆ ጮኸበት።
በብሩ ምን ልግዛበት?
ብሩማ ያንተ ነው።
ምን ልግዛበት?
ደብተር ግዛበት።
ደብተርማ አንተ ትገዛልኛለህ።
እሺ ከረሜላ ምናምን ግዛበት። ወደ ደብዳቤው ተመለሰ። የሚስቴን ሞት ያስረሳሽኝ አንቺ ነሽ ታፈራው። ጎኔን ያለመለምሽው አንቺ ነሽ ታፈራው። ለስራዬ ፍቅር ያገኘው አንቺን ካገኘው በኋላ ነው ታፈራው። የደሞዝ እድገት ያገኘው አንቺን በመውደዴ ነው ታፈራው። አይ ታፈራው፣ አንቺ ለእኔ ምን ያልሆንሽው ነገር አለ?
አብዬ።
አቤት።
ባገኘው ሳንቲም ላይ ትንሽ ብር ጨምረህ ሞተር ሳይክል ግዛልኝ እስቲ።
አቡሽ።
አቤት።
ሂድ ወጣ በልና ተጫውተና።
ዛሬ ዓመት በዓል ስለሆነ ልጆች ሁሉ የሉም።
ታፈራው፣ ዛሬ ዓመት በዓል ነው። እንኳን አደረሰሽ። ባለቤትሽ ዛሬ አብሮሽ እንደሚውል ሳስብ አንዳች ስሜት ውስጤን ወረረው። ከትናንት ወዲያ እሱ ያንን ተራራ የሚያክል መኪና እያሽከረከረ በረሃ ለበረሃ ሲኳትን አንቺና እኔ ባልጋችን ላይ ዓለማችንን እንቀጭ ነበር። ረሳሽው እንዴ? ልትረሹም አትችይም። እንዴት ተደርጎ?
አብዬ።
እባክህ አፍህን ዝጋ። ዛሬ ማለዳ ተነስቼ በመስኮት አሻግሬ ወደ በረንዳችሁ እመለከት ነበር። ያ የተረገመ ባልሽ አባጨጓሬ መሰለ ክንዱ ላይ ያለውን ክናዳ ሰብስቦ ጠቦቱን ሲገፋ አየሁት። አሁን ያን ጠቦት ብሎ ይግዛው። እውነቴን ነው ታፈራው። ቀንድ ባላይበት ኖሮ ጸጉራም ድመት ገዙ ብዬ አማችሁ ነበር። ሰውዬሽ ምን አይነት ሰፍሳፋ ቢሆን ነው አንቺን ለመሰለች ወይዘሮ ጉፋያ ገዝቶ የሚያመጣልሽ? በዚያ ላይ ገፈፋ አለመቻሉ እንኳን አንቺን እኔን አሳፍረኝ። ቆዳውን 10 ቦታ እየቀደደ ወንፊት ሲያደርገው ባይ ቢላዋውን ነጥቀህ በዚያ ጥስቅ ሆዱ ላይ ሻጥበት ሻጥበት ነበር ያለኝ። ምን ያደርጋል፣ አንቺን ማሰብ ደም ፍላቴን ያቀዘቅዘዋል።
አብዬ።
ምንድን ነው?
ወረቀት ስጠኝ እስቲ።
የለኝም። እታፈራው፣ ያገመምተኛ ባልሽ ነገ ይሄዳል ብዬ ተስፋ አደርጋለሁ። ያኔ የፍቅራችንን ጽዋ ዳግመኛ እንጎነጫለን። እስከዚያው ግን ይችን ካርድ አበረክትልሻለሁ። የአንቺው የፍቅርሽ ምርኮኛ ኃይለ ማርያም ኃይለ ሚካኤል። ወረቀቱን ገለበጠና ጠረጴዛው ላይ አኖረው። ከዚያም በሐሳብ እየናወዘ በአካባቢው ወዳለው ሱቅ ሄደ። ሱቁ ተዘግቷል። የሚፈልገውን እስኪያገኝ ድረስ ተንጓለለ። ፖስታ ገዝቶ ሲመለስ አቡሽን እንጂ የጻፈውን ደብዳቤ አላገኘውም። እዚህ ላይ የነበረው ወረቀትስ? አለ ከጠረጴዛው በታች ወለሉ ላይ ሲያጣው።
ጀርባው ላይ አበባ ስዬ እንቁጣጣሽ አልኩበት።
ምን አለህ?
ትተው ነበር እኮ አብዬ። ዝጋ!
እጁን አወናጨፈበት። ለመሆኑ ለማን የሰጠው?
ጎረቤታችን ላሉት ሰውዬ ጠዋት ሄጄ አጥቻቸው ነበር። አሁን ሲመጡ ደግሞ ወረቀቱ አለቀብኝ። ምን ላድርግ?
አባትየው ለመተንፈስ ተቸገረ። ያው ነው። ከ22 ማዞሪያ እስከ 4 ኪሎ ድረስ walk አደረግኩ። እንደሚታወቀው walk ማድረግ ለጤንነት ጠቃሚ ነው። ለታክሲ የምናወጣውን ወጪ ተከትሎ ከሚመጣው የራስ ምታት ይከላከላል። Walk ማድረግ ሌላው ጥቅሙ የእግዜርን ስራ እንድናደንቅ እድል መስጠቱ ነው። የእግዜር ስራ ድንቅነቱ እግርን ከጠመኔ ያለመስራቱ እንጂማ ከ22 እስከ 4 ኪሎ ተጉዤ ከወገብ በታች ምን ይተርፈኝ ነበር? ለብዙ ዓመታት ያክል በቀን 50 ብር አጠፋ ነበር። በኋላ በየቀኑ 50 ብር ሳጠፋ ከምኖር ለምን ራሴን አላጠፋም እያስብ ጀመር። ምን ማሰብ ብቻ ወሰንሁ። ራሴን ለማጥፋት የተሻለው መንገድ ገመድ ነበር። ግን እንደኔ ያለ በቀን 50 ብር ሲያጠፋ የኖረ ሰው በስሙኒ ገመድ መገላገል ክብሩ አይፈቅድለትም። ስለዚህ ግማሽ ሚሊዮን ብር በሚገመት መኪና ተገጭቼ ለመሞት ወሰንሁ። በግማሽ ሚሊዮን ብር እየተደፈጠጥክ እንደሆን ስታስብ ወተት እንጂ ደም አይፈስም አልኩት ራሴን። እና በዚህ ወስኜ 4 ኪሎ አስፓልት ዳር ቆሜ እጠባበቅ ጀመር። ቢመጣ መዳም መኪና፣ ቢሄድ አቧራ የለበሰ አውቶቡስ፣ ቢዞር በጭቃ የላቆጠ ቡልዶዘር፣ አንድም የረባ መኪና አልመጣም። ታከተኝ።
ወዲያውም የመጨረሻው ተባይ ግራ ብብቴን ስለበላኝ ግራ እጄን ወደፊት ዘርግቼ በቀኝ እጄ ብብቴን ሳክ ያየች መኪና የሊፍት ጥያቄ መስሏት አጠገቤ ቆመች። የመኪናይቱ በር ሲከፈት ከውስጡ ወጣት ሴት አለች። ወጣት እንኳን አትባልም፣ አረጀች ማለትም ይከብደኛል። እድሜዋ ቢገፋም ወጣት የሚለውን ቃል ሳልነፍጋት ብገልጻት ደስ ይለኛል። በወጣትነቷ ላይ ተጨማሪ 35 ዓመታት የጨመረች ሴት ናት ብል ይሻለኛል። እና ይቺ ሴት የጋቢና በር ከፍታ ወዴት ነህ አለችኝ። ወደ ቤቴ አልኳት። ግባ አለችኝ። ገባሁ። መኪናዋን ስገምታት ከ20,000 በላይ አታወጣም። ምን ቸገረኝ? በግማሽ ሚሊዮን ብር መኪና ከመሞት በ20,000 ብር መኪና ወደ ቤት መሸኘት ይሻላል። በነገራችን ላይ ይህን ሊፍት ከሰጠች ሴትዮ ጋር ተጋብተን እኔ ብስ እኔ ብስ እየተባባልን በደስታ ከኖርን በኋላ 50 ብር በቀን እያጠፋሁ ስላስቸገርኳት ፈታችኝ። አባቴ በመልኩ ራሰ በራ፣ በጠባዩ ደግሞ ቆጣቢ ነበር። 30 ዓመት ሲሞላኝ የ50 ብር መስታወት ገዝቼ ፊቴን ሳየው ጸጉሬ ሙልጭ ብሎ እንደሄደ ተመለከቱ። መስታወቱ ፊት ቆሜ ለ40 ደቂቃ ያክል አለቀስኩ። ጸጉሬን የሚከረክሙኝ ጎረቤቴ ያሉ ምስኪን ሽማግሌ ከዚህ በኋላ ከኔ ምንም እንደማያገኙ አስቤ ነው መሰል በጣም ስሜት የተነካ። መቼም ጸጉሬ ሸሸ ብዬ ያን ያህል ላለቅስ አልችልም። እንጃ ብቻ ሌላ 50 ብር አውጥቼ ኮፍያ ገዛሁ። ተመልከቱ እንግዲህ እግዚአብሔር ራሰ በራነትን እንጂ ቆጣቢነትን በዘር እንደማያወርስ የተረዳሁት ያኔ ነው። ለማንኛውም ዛሬ 4 ኪሎ ድረስ walk አድርጌያለሁ። ቁጠባን ሀ ብዬ ጀምሬያለሁ ማለት ነው። ከቤቴ ይዤ የወጣሁት 60 ብር ኪሴ ውስጥ አለ። ቢያንስ 50 ብር ይዤ መመለስ አለብኝ። እስካሁን ለስህተት የዳረገኝ በቁጥር አለማሰቤ ነው። ለአዲስ አበባ ሰው ግን መላእክት እንኳን ቁጥር ናቸው። የሶስተኛ ክፍል የሂሳብ መምሬ እግዜር የለት ከስጋ ቤት ወረፋ መያዣ ያለፈ የቁጥር ትምህርትን ቢሰጠኝ ኖሮ ዛሬ ሰው ሁሉ ካልኩሌተር ውጦ በሚወለድበት ዘመን ግራ አይገባኝም ነበር። እግሬን ለማሳረፍ ወደ አንድ አዲስ ሬስቶራንት ገባሁ። ሬስቶራንቱ ገና አዲስ በመሆኑ የሬስቶራንቱ መስራቾች በርብርብ አስተናገዱኝ። ባልየው ኮካ ይዘውልኝ መጡ። ሚስቲቱ የቆርኪ መክፈቻ ሲያመጡልኝ አስተናጋጅነት የተቀጠረው ወጣት ብርጭቆ አቀረበልኝ። ከዚያ ቤተሰቡ በጠቅላላ በየማዕዘኑ ግድግዳ ተደግፈው ቆመው ኮካኮላን ለመጀመሪያ ጊዜ ለሙከራ የጠጣሁ ይመስል በጉጉት ያዩኝ ጀመር። ኮካውን ለማንቆርቆር እንደ ዶሮ ሳንጋጠጥ ከፊት ለፊቴ ካለው ግድግዳ ዋጋው 3 ብር እንደሆነ የሚናገር ጽሑፍ አየሁ። ባንጋጠጥኩበት እግረ መንገዴን ጸለይሁ። አቤቱ ግማሽ ጠርሙስ ጠጥተን ብር ከ50 የምንከፍልበትን አሰራር አምጣልን ብዬ ተማጸንሁ። ትንሽ ቆይቶ አንድ ሽማግሌ መጥተው ምግብ አዘዙ። ቀይ ወጥ ነው። የቀይ ወጡ ጭስ ምስራቅን ትቶ ምዕራብን ትቶ ሰሜንና ደቡብን ትቶ በእኔ አፍንጫ አቅጣጫ ይነፍስ ጀመር። ይህስ ነገር ፍለጋ ነው። አፍንጫዬን አስጠነቀቅኩት። ቀይ ወጡን ቸል ብለህ ሌላ ገንዘብ የማይጠይቁ እንደ አደይ አበባ፣ እንደ መንገድ ዳር ሽንት ያሉ ነገሮችን አስብ አልኩት። ባሰበት። የቀይ ወጡ መዓዛ ከሞሰቡ ሳይሆን ከሰርኔ የሚነሳ መሰለኝ። እምቢ ሲለኝ የምገረም መስዬ አፍንጫዬን ከለልኩት። እንብላ አሉኝ ሰውየው። በአፍንጫ የተከለከለ ፈተና በጆሮ መጣ። አመሰግናለሁ ብዬ ስቃወም፣ ግድ የለም በሀገራችን ባህል ብቻ መብላት ነውር ነው አሉኝ። ይህን ሲሉኝ የሀገሬን ባህል ለማክበር ስል እጄን ታጥቤ አጠገባቸው ተቀመጥኩ። እየበላን ሳለ የወመዘክር መጻሕፍት ቤትን ግማሽ የተሸከመ መጽሐፍት ሻጭ ገባ። ሽማግሌው ቀይ ወጥ ባልነካ እጃቸው አንድ መጽሐፍ ከእቅፉ ላይ ወሰዱና አንድ ምዕራፍ አንብበው መለሱለት። እናስ በሚል አይነት ሲያያቸው የምፈልገውን መጽሐፍ የያዝክ አልመሰለኝም አሉት። ምንድን ነው የፈለጉት ሲል ጠየቃቸው። ግርማዊነታቸው ዤኔቭ በሄዱ ጊዜ ያጋጠሟቸው የውጭና የውስጥ የፖለቲካ ችግሮች ብሎም አበረታች ተስፋዎች፣ የውስጥና የውጭ ዲፕሎማሲያዊ ፈተናዎች በስንኝ ሲዳሰሱና ሲተነተኑ የሚል የግጥም መጽሐፍ ይዘሃል አልያዝህም? አሉት።
ቀብድ ከከፈሉ ፈልግሎታለሁ። እርሱም ማን አሉኝ?
ምግቡ ሊጠናቀቅ ሲል በልቶ በልቶ ሄደ እንዳልባል መጽሐፍ ይወዳሉ መሰል አልኳቸው። አዎ፣ በተለይ War and Peace ን የመሳሰሉ ትልልቅ መጽሐፍትን እመርጣለሁ። ምክንያቱም ቤት ውስጥ ከጠፉ ለመፈለግ አይከብዱም። አንተስ ታነባለህ? ደጋግመህ ያነበብከው መጽሐፍስ ምን ይባላል? እኔ እንኳን ሜኑ እንጂ መጽሐፍ ደጋግሜ አላነብም አልኳቸው። በልተን ስንጨርስ ተያይዘን ወደ እጅ መታጠቢያው ሄድን። እጄ ላይ ያለውን በርበሬ ለመለቃለቅ ደቂቃ አልፈጀብኝም። ወደ ቦታዬ ስመለስ ሽማግሌው እየታጠቡ ቆዩ። የውሃን አወራረድ ለመጀመሪያ ጊዜ የሚያጠኑ ይመስል 20 ደቂቃ ቆዩ። ቧንቧ ለመስራት እንኳን ይህን ያህል ጊዜ የሚፈጅ አይመስለኝም። ትንሽ ቆይቶ ነገሩ ገባኝ። የሚታጠቡት እጃቸው እስኪነጣ አይደለም፣ እኔ ምግቡን እስክከፍል ኑሯል። 15 ብር ከፈልኩ። ሰውየው ገንዘብ መክፈሌን ካረጋገጡ በኋላ መጥተው አጠገቤ ተቀመጡ። በዘመኑ ካሉት ወጣቶች እንዳንተ ያለ ጥሩ ሰው አላጋጠመኝም። ይገርምሃል፣ የጠዋቱ ጎረምሳ አውቶቡስ ፌርማታ ላይ የለከፈኝን አንተ ካስከኝ ብለው ወሬ ጀመሩ። በጣም ስለተናደድሁ የተናገሩትንም ብዛም አልተከታተልኩት። በኋላ ቤቴ ገብቼ ሳስበው ያወሩኝ ይህንን ነው። አውቶቡስ ፌርማታ ላይ ቆመው ሲጠብቁ ቆዩና አጠገባቸው ያለውን ጎረምሳ 64 ዞሮ ይመጣል ብለው ጠየቁት። ጎረምሳው አውቶቡሱን ነው ወይስ ዓመተ ምሕረቱን ብሎ መለሰላቸው። ይህንን ሲነግሩኝ በግማሽ ልብ እየተከታተልኳቸው ነበር። የከፈልንላቸውን ሰዎች ለምን እንሰማቸዋለን? እሳቸው አያሳዝንም ብለው ጭራሽ አስተያየት ጠየቁኝ። የወሬያቸው ጭብጥ የአውቶቡስ ነገር መሆኑን በመገመት ያሳዝናል፣ ጎረምሳ ስለሆነ ቦታ ሊለቅሎት ይገባ ነበር ስላቸው አልተከተልከኝም ብለው ጮሁ። እንዲህ ከተበሳጩ በእኔ ሂሳብ መጠጥ ሊያዙ ይችላሉ ብዬ ስለፈራሁ ተሰናብቻቸው ወጣሁ። ከሽማግሌው ጋር እንደተለያየው የቀረጽኩትን ፕሮጀክት እንድተይብልኝ የሰጠዋትን ታይፒስት ፍለጋ ሄድሁ። ሰሞኑ ለሚሊኒየም አንድ ፕሮጀክት ቀርጫለሁ። ፕሮጀክቱ ጥቂት መቶ ሺህ ብሮች የሚጠይቅ ሲሆን ገንዘቡ ከተፈቀደልኝ የሚከተለውን ለማድረግ ቆርጫለሁ። ነገሩ ልመናን ይመለከታል። እንደሚታወቀው አዲስ አበባ ቅጥ ያጣ የልመና ስርዓት ካላቸው ከተማዎች ግንባር ቀደሟ ናት። ይሄ ደግሞ በዓለም ላይ ሊሰጣት የሚገባትን ክብር ያስቀርባታል። ነገሩ እንዲስተካከል የሚከተሉትን ማድረግ ግድ ይላል። አንደኛ፣ በከተማይቱ የሚገኙ ለማኞች የኑሯቸው ደረጃ በሶሺዮሎጂስቶች በሚገባ ተጠንቶ ለሐቀኛ ለማኞች የመለመኛ ፈቃድ መስጠት፣ ሐሳዊ ለማኞች ግን እንዲሰሩ ማስገደድ፣ ስራ አጣን ካሉ ስራ እንዲፈጥሩ ማባበል፣ ስራ መፍጠር አቃተን ካሉ ከመዲናይቱ ማባረር፣ ከመዲናይቱ ተባረው በየክፍላተ ሀገሩ መለመን አለመለመናቸው በሳተላይት መከታተል፣ የሚለምኑ ከሆነ መጀመሪያ ከሀገሪቱ ቀጥሎም ከጎረቤት ሀገሮች ማባረር፣ አገሪቱ የለማኞች ሀገር ተብላ ከምትጠራ የአባራሪዎች ሀገር ተብላ ብትጠራ ይሻላልና ለአባራሪዎች ጠቀም ያለ በጀት መመደብ፣ ሐቀኛ ለማኞች በየክፍለ ከተማው ባሉ ጎዳናዎች ዳር የልመና ጣቢያ ተቋቁሞላቸው እንዲለምኑ ማድረግ፣ ከኃላፊ አግዳሚው መሃል ገንዘብ ያለውን ከሌለው በአይን እንዲለዩ ማሰልጠን፣ ከተሰጠው የልመና ጣቢያ በማለፍ ሌላ ቦታ ሲልከሰከስ የተገኘን ለማኝ ያለምንም ቅድመ ሁኔታ የልመና ፈቃዱን መንጠቅ፣ ፈረንጆችን ከመለመን የታቀቡ ለማኞችን መሸለም፣ ለሽልማቱ ጠቀም ያለ በጀት መመደብ፣ ሚሊኒየም እስኪያልፍ ድረስ ለማኞች ቡትቷቸውን አሽቀንጥረው በየቤታቸው የሸሸጉትን የክት ልብስ እንዲለብሱ ማበረታታት፣ በእርግጥም ልብስ የሌላቸውን ከልብስ አምራች ኩባንያዎች ጋር በመተባበር ማልበስ፣ አኮፋዳቸውን በቆዳ ቦርሳ መተካት፣ የታቦታት ስምን እየጠሩ የሚጮሁትን አስትቶ ልክ በሰለጠኑ ሀገሮች እንደሚኖሩ ለማኞች homeless የሚል የተጻፈበት ሰሌዳ እንዲያንጠለጥሉ ማድረግ፣ ልጆችን ሰርቀው ወይም ተከራይተው የሚለምኑ ለማኞች በመኖራቸው ከልጅ ጋር የተገኙትን በሙሉ አፍሶ ወደ ሰለጠኑ ሀገሮች ልኮ የዲኤንኤ ምርመራ እንዲያደርጉ ማድረግ፣ ለዚህም ጠቀም ያለ በጀት መመደብ። ዋሽንት የሚጫወቱ ለማኞች የሚፈልጉት ገንዘብ ሳይሆን የሙዚቃ አድማጭ መሆኑ ታውቆ ኮንሰርት እንዲያዘጋጁ ማድረግ፣ ለዚህም ጠቀም ያለ በጀት መመደብ። ለማስተየቢያ ከፈልኩ። መሽቷል። አንድ ለማኝ ከቆሻሻ መጣያ ገንዳ ውስጥ አንዳች ነገር ሲፈልግ ተመለከትሁ። ምን አለ ባይደክም አልሁ በልቤ። ቦሌ አካባቢ ባሉ ሬስቶራንቶች አጠገብ የሚገኙ ቆሻሻ መጣያ ገንዳዎች ውስጥ ብዙ ነገር ይጣላል። በጣም ቅባት ስለበዛበት ያልተበላ ክትፎ፣ በጣም በመብሰሉ ምክንያት ያልተበላ ፓፓያ፣ በጣም ሀቅ ስለበዛበት ያልተነበበ ጋዜጣ ይጣላል። 4 ኪሎ በሚገኙ ሬስቶራንቶች አጠገብ ያሉ ገንዳዎች ግን ይህ እድል የላቸውም። እንኳን ምግብ የምግብ ጥቅስ የሚገኘው በስንት አንድ ነው። እዚያ አካባቢ ካሉ ሬስቶራንቶች ተጠርጎ የሚጣል ነገር ካለ በልቶ የማይከፍል ተስተናጋጅ ብቻ ነው። እና ከላይ የጠቀስኩት የኔ ቢጤ እየተጨናበሰ ገንዳ ሲበረብር ሳይ ተጠጋሁትና ኢትዮጵያዊነቴ በሚፈቅድልኝ የደግነት ድምፅ ምንድነው በዚህ ምሽት የምትፈልገው የኔ ወንድም አልኩት።
ቁራሽ ዳቦ ባገኝ ብዬ እንጂ አልማዝ እንደማልፈልግ የታወቀ ነው
አለኝ ጦት በሚፈቅድለት ድምፅ። በጣም ልቤ ስለተነካ 10 ብር ሰጠሁት። የኔ ቢጤው በሰጠሁት 10 ብር በአቅራቢያው ከሚገኘው ሱቅ ባትሪ ገዝቶ ተመለሰና በባትሪው ብርሃን ከገንዳው ውስጥ ቁራሽ ዳቦ መፈለጉን ቀጠለ። ቤቴ ስደርስ በኪሴ 5 ብር ብቻ ነበር። አሁን እንኳን በዛ፣ ራሴን ማጥፋት አለብኝ። ጎረቤት ያለው ሱቅ ከመዘጋቱ በፊት ሄድሁ።
መርዝ አለ
አልሁት።
አለ። ስንት ነው?
ያው ትናንትም ከትናንት ወዲያም በገዛህበት ዋጋ እሸጥልሃለሁ። 5 ብር ነው። ቢሮክራሲና ስልጣኔ። ለአጼ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ። ጉዳዩ ዘመናዊው ወፍጮን ስለማቋቋም። እኔ መሸሻ ዘቢደር የተባለው የአበሻ ሊቅ ከአውሮፓ ለመቅደም በምናደርገው ጥረት ተሳታፊ ለመሆን ዘመናዊ ወፍጮ ለመስራት በዝግጅት ላይ እገኛለሁ። ግርማዊነትዎ እንደሚያውቁት ከዚህ በፊት በድንጋይ የተሰራ ወፍጮና መጅ ነበረን። ይሁን እንጂ ብዙም ጥቅም አላገኘንበትም። የሚስቶቻችንን ክንድ ከማዛልና የሸረከተ እህል ከማቅረብ አልፎ የፈየደልን ነገር የለም። ስለዚህ ይህንን ችግር ከግምት በማስገባት ዘመናዊ ወፍጮ ለማቋቋም ተነሳሁ። እንደሚታወቀው ወፍጮ ለአንድ አገር ከሚያስፈልጓት የስልጣኔ ቀንዲሎች ዋናው ነው ቢባል ማጋነን አይሆንም። ሮማና ግሪክ አሁን የደረሱበት እርምጃ ላይ ያለ ወፍጮ ደረሱ ቢባል በእውነቱ ይህ ጉዳይ ከእውነት ያፈነገጠ ሐሳብ በተባለ ነበር። ኩሩ ሕዝብ በሽርክት ዱቄት የተቦካ እንጀራ አይበላም። ኩሩ ሕዝብ በሴቶች ጣት ሐር ያስፈትላል እንጂ መጃ አያስገፋም። አገራችን ኢትዮጵያ አክሱምን፣ ላሊበላን የመሳሰሉ ድንቅ ቅርሶች አሏት። እኒህ ግን ያለ ወፍጮ የተሟላ መስህብ ሊኖራቸው አይችልም። ወፍጮ እስትንፋስ ነው። ወፍጮ እምነት ነው። ወፍጮ የአንድ አገር መሀል አገዳ የልብ ትርታ ነው። ወፍጮ ምን ልበለው ጃንሆይ፣ በቃ ወፍጮ ነው። ግርማዊነቱ እርስዎ በአሁኑ ጊዜ በመድፍ ሥራ እንደተጠመዱ አውቃለሁ። ይህም መልካም ነገር እንደሆነ አላጣሁትም። ይሁን እንጂ ወፍጮ ቢኖር ሰራተኞች ጥሩ ህብስት እየበሉ የመድፍ ስራውን ያቀላጥፉት ነበር። ስለዚህ ይህንን ፍላጎቴን ከግምት በማስገባት ለስራዬ እንዲሆነኝ ብረት ማቅለጫ እንዲልኩልኝ እለምናለሁ። ከእጅ መንሳት ጋር አክባሪዎ መሸሻ። የቴዎድሮስ መልስ። ሐሳብህ ጥሩ ነው፣ ግን ምን አይነት ብረት እንደምትፈልግ አልጣፍክልንም፣ መጠኑንም አልዘረዘርክልንም። ይህንን አፍታተህ ብትጽፍልን የፈለግከውን እንፈጽምልሃለን።
ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ። መሸሻ ከ2 ወር በኋላ እንዲህ ብሎ ጻፈ።
ጃንሆይ፣ የምፈልገው ብረት መድፍ የሚሰሩበትን አይነት ነው። አራት ጉማጅ ቢልኩልኝ ይበቃኛል። አክባሪዎ መሸሻ። ቴዎድሮስ ለመሸሻ ከ4 ወር በኋላ የሚከተለውን ጻፉለት። አራት ጉማጅ እንደሚበቃ ጽፈህልኛል። በምን ይምጣልህ? በአህያ ተጭኖ ይምጣልህ ወይስ በሰው ትከሻ? አፍታተህ ጻፍልኝ። መሸሻ ለቴዎድሮስ ከ3 ወር በኋላ የሚከተለውን ጻፈ። በአህያ ይላኩልኝ ጃንሆይ። አክባሪዎ መሸሻ። ቴዎድሮስ ግን ሳይልኩ 2 ወር ቆዩ። በአገሩ ድርቅ ገባ። መሸሻ ደብዳቤ ጻፈ። ይላኩልኝ እንጂ ጃንሆይ። አክባሪዎ መሸሻ። ምንድነው የምልክልህ መሸሻ? ቴዎድሮስ ይህን ጽፈው ላኩለት። ከ4 ወር በኋላ ደረሰው። የወፍጮ መስሪያ ብረት ብሎ ጻፈላቸው። ከ7 ወር በኋላ ደረሳቸው። አሁን ድርቅ ገብቷል፣ የሚፈጨው ሳይኖር ወፍጮ ምን ይሰራልናል?
ይህን ብለው ከ9 ወር በኋላ ላኩለት። ደረሰው። እስከ ምኒልክ ዘመን ድረስ ኢትዮጵያ ያለ ወፍጮ ቆየች።